ይሄ ሁላ ስጦታ ምንድን ነው? ይሄ ሁላ ስጦታስ ለማን ነው? ለምሳሌ መጠጥ ቤት ልትተዋወቅ ትችላለህ፣ ቁማር ቤት ልትተዋወቅ ትችላለህ። ገባ? እኔ እናንተ ግን የተዋወቅነው ያው መልካም ስራ ላይ አዎ፣ በጣም ደስ ይለኛል።
በጥሩ ስራ ነው። ይሄ ሁላ ያንተ ነው እንዳትል ብቻ እግዚአብሔር ነው። ሌላ የቀጠርከው ሰው አለ እስኪመጣ እየጠበክ ነው።
ሶስቱም ያንተ ነው። ከትልቅ ትጀምራለህ። ከዛ እችኛዋን ትከፍታለህ፣ እችኛዋን መጨረሻ ላይ ትከፍታለህ። አንድ ሁለት ሶስት። ይህ ስጦታ ለወንድሜ ጆሲ ነው። ተቀበል።
በጣም አመሰግናለሁ። ፈጣሪ ያክብርልኝ። ያው ከምወዳቸው ጓደኞቼ መካከል አንተ የኔ ጓደኛ ስለሆንክ በጣም ደስ ብሎኛል። እኔ አላቅም ብቻ እንግዲህ ፈጣሪ ፍቅራችን ያዝልቅልን።
አሜን።
ይህን ሁሉ ደግሞ ማሰቡ ብቻ በቂ ነው። ያው ማድረጉ በጣም ትልቅ ቢሆንም ማሰብ ራሱ ለእኔ በቂ ነውና አመሰግናለሁ። እሺ ከየትኛው
እና ይከፈት ቤተሰብ ይከፈት ይከፈት።
እሺ ልክፈተው።
ይከፈት። እሺ ከሱ ጀምረሽ
ባላ
አታዩ።
ልቀቀው። ይሄንን ማሳያቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአህሙ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ በአዲስ ነገር መጥቻለሁ መጥቻለሁ መጥቻለሁ። እንኳን በሰላም ጠበቃችሁኝ። እንኳን የኔን ቪዲዮ ለማየት ወደዚህ ቪዲዮ ገባችሁ እላለሁ። እንግዲህ ከገባችሁ አይቀር subscribe ያላረጋችሁ ሰዎች subscribe አድርጉና የደውል ምልክቷን ንኩ። ቪዲዮ ስለቅ notification ይደርስላችኋል ማለት ነው። እንዲሁም ይህን ቪዲዮ like like በማድረግ ጀምሩ። ምንድነው ይሄ ሁላ ስጦታ እያላችሁ ነው አይደለ? አንድ ሁለት ሶስት። ይሄ ሁላ ስጦታ ምንድን ነው? ይሄ ሁላ ስጦታስ ለማን ነው እያላችሁ ጥያቄ ፈጥሮባችኋል። ሁሉንም ታውቁታላችሁ። በቅርብ ጊዜ በቅርብ ሰዓት እስከ መጨረሻ ድረስ ብቻ ከኛ ጋር መከታተል ነው የሚጠበቅባችሁ። ያው ሰሞኑን እኔም ወደ አዳማ፣ ጆሲም ደግሞ ለበዓል ምናምን ወደ ጉራጌ ምናምን ነበርና ብዙ አልተገናኘንም። ስለዚህ ዛሬ እስቲ ጆሲ ደግሞ በእኔ ቤት ከመጣ በጣም ቆይቷልና እስቲ በእኔ ቤት እንዴት አድርጌ ልቀበለው አልኩኝና ለጆዬ ስጦታ አዘጋጅቻለሁ ማለት ነው። አንዳንድ ስጦታዎች ተዘጋጅተውለታል። ይሄ ሁሉ ስጦታ ለጆሲ ነው። እንግዲህ ጆሲ ማለት ምርጥ ከምለው ጓደኞቼ ውስጥ አንዱ ነው። እንግዲህ ቤተሰብ ይሄን ስጦታ ሲያይ በጣም ይደሰታል ብዬ አስባለሁ። እሱን የሚያስደስተው አይነት ስጦታ ነው የገዛውለት ማለት ነው። እና አሁን ጆሲ ጠርቼዋለሁ። እቤቴ ነው ያለሁት፣ by the way እቤቴ ደጅ በር ላይ ቆሜ ነው። በዛውም እቤቴንም ስላላየ እቤቴንም እንዲያይ በዛውም ደግሞ ይህን ስጦታ ልሰጠው ነው ማለት ነው። ቤተሰቦች እስከ መጨረሻ ድረስ ተከታተሉ። ምን እንደሚፈጠር አብረን እናያለን። ስጦታው ምን እንደሆነ ለማየት ጓጉቷችኋል። ዝም ብላችሁ እዩ እስከ መጨረሻ ድረስ። ከእናንተ የሚጠበቀው እስከ መጨረሻ ድረስ መከታተል ነው። ይመቻችሁ። Come come፣ ኑ ኑ ኑ ኑ ኑ ኑ ኑ ና ይላል አባቴ፣ ወንድም አለም ይላል አባቴ። ሁሉ ሰላም አለሻ? እንግዲህ ጆዬ መጥቷል። ቤተሰቦች አልነገርኩትም ምንም ነገር፣ ቤቴን ብቻ።
ምን አልነገርኩትም ማለት ነው። ምን ነገር የሆነ ነገር አለ ማለት ነው።
ቤቴን እንዲያይልኝ ነው፣ እንድታይልኝ አይደል የጠራው ስላላያት።
ትገርማለህ። እኔ እኮ የዛኔ by the way በዚሁ አጋጣሚ አንድ መናገር ፈልገው ነገር አለኝ። ሶፊ surprise ስታደርገ ከሶፊ ጋር አብረን አስበን ምናምን ነበረ እና እንደ አጋጣሚ እኔ ወደ ጉራጌ ሲሄድ ክትፎ ልበላ ሲሄድ ከዛ አንተን ደግሞ እንትን እንዳልልክ ላይ ያለበት ሁኔታ ግዴታ ወደ ቤት ምናምን ስለሚያስፈልገ የዛኔ ወደዛ እንድትገባ ብለን በቃ እኔ ባልኖርም አንቺ surprise አድርጊው ብለናት እና በጣም ደስ ብሎኛል አባቴ።
ክትፎ ልበላ
ከዚህ በኋላ ሔዋንን መፈለግ
እስኪ ሰላም በላቸው። ወሬኛ ነው።
ይቅርታ ይቅርታ ይቅርታ፣ በጣም ይቅርታ። እኔ እሱ ይዞኝ ነው። ውድና ቤተሰቦቻችን የአህሙ family እንዴት ናችሁልኝ? አለን አለን፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ ፍቅራችሁ ብዝዝት ይበል እያለን ያው ይሄን ነገር ለሱ ስለተሰጠው ብዙዎቻችሁ ደስ ብሏችኋል። አዎ ይገባዋልም። በጣም ምርጥ ወንድማችን ጓደኛችን ነው እና ከዚህም በላይ ነው ለሱ የሚገባው። ፈጣሪ ደግሞ ብዙ ያሰበለት ነገር አለ።
እንግዲህ ፈጣሪ አንዴ አርግ አይባልም። እሱ ሲፈቅድና ሲፈልግ ነው የሚያደርገው። ያን ጊዜ እኛ ታግሰን መጠበቅ ነው ያለብን። ለማንኛውም በጣም ደስ ብሎኛል። ሁላችሁንም በጣም ወዳችኋለሁ፣ አከብራችኋለሁ። እና ደግሞ subscribe እያረጋችሁ፣ ሰሞኑን subscribe ቅዝቅዝ ብሏል በሁሉ ቤት። እስኪ subscribe like እያረጋችሁ 100 100K እስኪ አስገቡን guys። እሱን ደግሞ ትንሽ ነው የቀረው፣ 100K ሊገባ ምን ያክል ነው የቀረው?
ሊገባ ነው እኮ አንተ already ገባ።
እሺ ስንት ነው የቀራት?
እኔ almost አዎ፣ 80 ልገባ ነው።
80,000 already ገብተሃል። በቃ ስለዚህ ቤት የምችሉትን ያክል በቃ ይሄን ቪዲዮ የምታዩ ሰዎች በሙሉ check አድርጉ። Subscribe ካረጋችሁ እሰየው፣ ካላረጋችሁ ግን subscribe የምትለዋን እየነካችሁ like እያረጋችሁ ቪዲዮውን ጀምሩት። በጣም ነው የምንወዳችሁ።
የሆነ ስጦታ አዘጋጅቼልሃለሁ። ከተገናኘንም ቆይተናል ምናምን። ስጦታ ደግሞ የጓደኝነትን ፍቅር ይጨምራል ስጦታ ማለት ነው።
ፍቅር
ስጦታ ተሰጣጡ ይባላል በእኛ በእምነት ራሱ፣ እምነት ራሱ ያዘናል ውዴታን እንዲጨምር ማለት ነው። በሁለታችንም መሀል ብቻ ስጦታ በሚሰጣተው ሰው መሀል ያለውን ፍቅር ይጨምራል ስጦታ። እና በዛ ምክንያት ትልቅ ምናምን ሆኖ አይደለም ስጦታው፣ ግን በቃ እንዲሁ።
ስጦታ ደግሞ አይናቅም by the way።
አይ ትልቅ ነው by the way ደግሞ።
እንዴ!
እሱ ተወዳ ስታየው እንትን ትላለህ። ከዛ በፊት እኔና አንተ እንዴት የተገናኘ ነው ታስታውሳለህ?
እሱን ነገር እስኪ እናንሳው። ታውቃለህ፣ እኔ ራሴ የሆነ time ላይ አዳማ ምናምን መጥቼ ካስታወስ ቲክቶክ ላይ የዛኔ የሆነ እንትን እንሰራ ነበረ፣ የተቸገረ ሰው ምናምን ሲሆን እና አዳማ እንደ አጋጣሚ የኩላሊት ህመምተኛ ነበረ እና በጣም እኔ አላቃቸውም ሰዎቹን፣ እነሱም ቲክቶክ ላይ ነው የሚያውቁኝ። እኔ ጭራሽ አላቃቸውም ነበረ። እና ታሞባቸው ወንድማቸው ሽንቱ መሽናት አይችልም ምናምን ብሎ በጣም ብዙ ነገር ሲሉኝ በቃ እሺ ችግር የለውም ምናምን ብዬ እባክህ አግዘን ምናምን ሲሉኝ ቲክቶክ ላይ የዛኔ ሰርተህ ቪዲዮ ስትሰራለታለህ፣ ከዛ support የሚያደርግ ሰው support ያደርጋልና ከዛ እሺ ምናምን ብዬ ተባበርኳቸውና ሂጄ አዳማ ሂደን እንደ አጋጣሚ እዛ እንትን ስንል ከዛ አዳማ ላይ ያለ TikToker ደግሞ እሱ ነው። Still እስካሁንም by the way አዳማ ላይ ያለ famous TikToker እሱ ነው። ከፍተኛ ተከታይ ያለው እሱ ነውና አጋጣሚ እዛ ከሄድን በኋላ
እኔ ነኝ የምነግረው ከዚህ በኋላ። No, no, ሊዘለው ዋናውን ሊዘለው ሮጠ ring light ጋር ሄድ ቅሌት አለ። ያን ቅሌት እነግርልሃለሁ። ትቀልዳለህ። እና ቤተሰቦች ያው አንተዋወቅም በአካል፣ በቲክቶክ ግን ዝም ብለን like ምናምን አዎ።
Hi ምናምን።
እና ከዛ በኋላ ምን ተፈጠረ መሰላችሁ? መጡ፣ ግን በቃ አላናገሩኝም፣ እኔን አላወራንም ምናምን። ዝም ድንገት ፍራንኮ ይባላል እና መጥቼ በታክሲ ልክ ውርድ እንዳልኩኝ የሆነ ጥግ ጥግ ስር ሁለት ሶስት ልጆች ቁጭ ብለዋል። እና ያ ቦታ ደግሞ ሰዎች ከክፍለ ሀገር ምናምን ሲመጡ ሲጠፉ
ልክ መገናኛ ነው። እዚህ ቦታ
መገናኛ ነው። ግን በቃ ከባድ ነው። እንዴት መሰለህ እዛ ጋር የሚቀመጠው ሰው ስልክ ሳይኖራቸው የሆነ ሰው ጋር ይሄዱና ያስደውሉና እዛ ቦታ እንዲቀመጡ አድርጉልኝ
ይባላል። ዋና ቦታ ነው።
ዋና ቦታም ነችም እንትን ማከም በቃ ምልክት በደንብ የሚታወቅበት እና
ብቻ በቃ አዳማ ላይ እዛ ቦታ ላይ ካልክ እንትን
ስለዚህ ሰው ምን ያደርጋል? ያን ስልክ እንትን ብሏቸው ነግሯቸው እዛች ጋር ሄዳችሁ ቁጭ በሉ እሺ፣ እዛው መጥቶ ይወስዳቸዋል ይባላል። ከዛ ስማ ለምን ከምሽቱ 2 ሰዓት ድረስ አይሆንም ከዛ ጋር አይነሱም።
እግዚአብሔር
እና እናንተ ደግሞ ቁጭ ብላችሁ ወይኔ እነኚህ የከተማ ልጆች ይመስላሉ፣ ማን ይሆን እዚህ ያስቀመጣቸው? የኔው ጉድ አንዱ ጆሲ ነው፣ አንዱ ያባባ ነው። እናንተ ቦታውን ታውቁታላችሁ። ይሄኔ እኮ የጠፋ ሰው የጠፋበት ሰው እየፈለጋችሁ ይሆናል። እንደዛ ነበር የተገናኘ ነው።
እግዚአብሔር እኔ ረስቼዋለሁ፣ ታውቃለህ፣ ክርስቶስን ረስቼዋለሁ።
ያንን ቅሌት እና ደስ የሚለው ደግሞ የኔና አንተ ስንገናኝ አንተ ለእርዳታ መጥተህ ነበረ። ከዛ እኔም ከእናንተ ጋር ተሳተፍኩ።
አዎ አይ የዛኔ by the way ring light ይዘን አልሄድንም ነበረ እና ከዛ እዛ ጋር ሂደን ለልጁ ቪዲዮ ሰራንለትና ከዛ live መግባት ነበረብን። በ live ነበር ብር እየሰበሰብንለት የነበረው፣ account ጽፈን በ account የሚያስገባ ሰው ካለ በ account፣ ከዛ ውጭ ደግሞ በ gift መስጠት የሚችል ሰው ካለ ብቻ እንደዛ አድርገን ሰባሰብንለትና ring light ስላልያዘ አዳማ ላይ ማን ያለው ተባለ። እሱን ከዛ አወራ ነው ምናምን ring light ወዲያው ምንም አላቅማማም እምቢ አላለም። በቃ ከዛ የበረከቱ ተካፋይ ዋና እሱ ነበረ። አብሮ ring light ኡን ይዞ መጥቶ ከኛ ጋር አምሽቶ አብሮ የሚችለውን ያክል አድርጎ ሄደ። በበነገሩ መጣ ምናምን እና ትልቅ ዋጋ ከፍሎልናል። በዛ ነው በደንብ
አሁን እኔ ይሄንን ያነሳሁት ምን መሰለ፣ ለምን እንዳነሳሁት ታውቃለህ? አንድ ሰው ያው ለመጀመሪያ ጊዜ ሲተዋወቅ በምንድን ነው? ለምሳሌ መጠጥ ቤት ልትተዋወቅ ትችላለህ፣ ቁማር ቤት ልትተዋወቅ ትችላለህ። ገባ? እኔ እናንተ ግን የተዋወቅነው ያው መልካም ስራ ላይ ነውና አዎ፣ በጣም ደስ ይለኛል ያን ነገር ሳስብ ምን ጊዜም።
በጥሩ ስራ ነው። የሚለው ደግሞ ያንተና የኔ ባህሪ ትንሽ የተመሳሰለልን ነገር ያው እሱም እንደዚህ አይነት ነገር የለበትም፣ እኔም እንደዚህ መጠጥ ምናምን የሚባል ነገር በቃ ከሱስ ነገር በጣም ሩቅ ነኝ፣ በጣም ሩቅ ነው።
ይቀራል። በጣም። ሩቅ ነው። ሁሌም የምለው ነው። ለዛ ነው ሲጀመር ባህሪያችን ባይገጣጠም
More ያግባባንም እሱ ይመስለኛል።
እና ከዛ በኋላ በቃ ከጆሲ ጋር ጓደኛ ሆነን እንደዋወላለን ምናምን፣ ይኸው እዚህ ጋር ደርሰናል ማለት ነው።
እግዚአብሔር ይመስገን።
ለዚህ ሁላ ነገር በማሰብ ስጦታ አዘጋጅቼልሃለሁ።
በጣም አመሰግናለሁ።
ጠብቀኝ፣ እዚህ ጋር ጠብቀኝ።
አይ የእውነት አይ ብቻ የምር እኔ እንጃ፣ ያው ጓደኛ ሲባል በብዙ እሱ እንዳላችሁ በብዙ ነገር ይተዋወቃል ምናምንና የኔና የሱ የተዋወቅንበት መንገድ still አሁን አብረን ያለንበት መንገድ ምናምን በጣም ነው ደስ የሚለውና ፈጣሪ ከዚህም በላይ ይጠብቅልን ማለት ፈልጋለሁ። አዴ ምን እሺ ይሄ ሁላ ያንተ ነው እንዳትል ብቻ እግዚአብሔር ነው፣ ሌላ የቀጠርከው ሰው አለ እስኪመጣ እየጠበክ ነው።
ፓፓ ይላል አባት። ሶስቱም ያንተ ነው። ከትልቅ ትጀምራለህ። ከዛ እችኛዋን ትከፍታለህ፣ እችኛዋን መጨረሻ ላይ ትከፍታለህ። በሁሉም ውስጥ ማትገምተው ስጦታዎች አሉ። ይገባሻል አባቴ፣ የምሬ ነው የምልሽ። ይገባዋል ቤተሰብ።
አይ እግዚአብሔርን በጣም ነው የማመሰግነው የእውነት ወንድሜ።
ግድ ነው፣ ግድ ነው brother፣ ግድ ነው ስጦታ። ያው በቃ ፏ በል ይገባሃል ካልኩ ይገባሃል ነው በቃ።
አይ ጌታ ነው በጣም
እና ቤተሰቦቼ ያው ስጦታው እናንተም ለማየት ጓጉታችኋል። እንግዲህ እንከፍታለን ማለት ነው አብረን።
አይ እንደዚህ መቸገር አልነበረብህም።
አላግዝህም፣ ብቻህን ትከፍታለህ። አረ no ግዴታ ይሄ መቸገር አይባልም። አሁን እኮ በእኔና በአንተ መሀል ምንም ነገር እንትን ቢደረግ መቸገር ምናምን አይባልም። እና ቤተሰቦች ይሄ ስጦታ እንግዲህ አንድ ሁለት ሶስት፣ ይህ ስጦታ ለወንድሜ ጆሲ ነው። ተቀበለ።
በጣም አመሰግናለሁ። ፈጣሪ ያክብርልኝ። ያው ከምወዳቸው ጓደኞቼ መካከል አንተ የኔ ጓደኛ ስለሆንክ በጣም ደስ ብሎኛል። እኔ አላቅም ብቻ እንግዲህ ፈጣሪ ፍቅራችን ያዝልቅልን።
አሜን።
ይህን ሁሉ ደግሞ ማሰቡ ብቻ በቂ ነው። ያው ማድረጉ በጣም ትልቅ ቢሆንም ማሰብ ራሱ ለእኔ በቂ ነውና አመሰግናለሁ። እሺ ከየትኛው
እና ይከፈት ቤተሰብ፣ ይከፈት፣ ይከፈት።
እሺ ልክፈተው።
ይከፈት። እሺ ከሱ ጀምረሽ ከትልቁ።
ኧረ ይሄን ነገር ወደ መጨረሻ አድርገው ትልቅ ነገር ነው።
ሰዎች ከትንሽ ነው የሚጀምሩት። እኔ ከትልቅ ነው። በደንብ በጣም surprise ትሆናለህ። ከዛ surprise መጨረሻ ላይ አዎ።
ቀዝቀዝ እያልኩ እንዴት
ከፈት ይከፈት ይከፈት። ይሄን መክፈት አያቅተህም መቼም።
ኧረ ቀዷለሁ ከፈለግህ።
እንዴ አግዘኝ አትለኝም መቼም።
አይ በጣም ነው ግን የማመሰግነው። ምንም ይሁን በቃ ያው ማሰብ ብቻ ለእኔ ትልቅ ነገር ነው።
እየተከፈተ ነው ቤተሰብ። ካርቶን አቲ ካርቶን አቲ ካርቶን ዝም ብዬ ነው
ላሳያችሁ።
No, no, no። አይ ተው ተው፣ ካርቶኑን ተው፣ ውስጡ ያለው ነው እኮ ክፈተው ክፈተው።
እኮ። እሺ
አይ ችግር የለውም ክፈተው። ይዩት ማየታቸው ስለማይቀር guys፣ ካርቶኑን አይታችሁ እንዳትፈርዱ። Just ውስጡ ያለ ዕቃ ሌላ ነው። ካርቶኑ ግን የክኖር ነው። ካርቶኑ ነው የክኖር።
ክኖር
ካርቶን አጣሁኝና
እና በክኖር አደረግሽው።
ዝም ብዬ ከሱቅ ለምኜ ነው ካርቶኑ። ክፈት ከፈት ይከፈት አለ በለው በለው አለ ይላል አባት።
እንዴ ውስጥ ላይ ያለው ደግሞ ሌላ ስቃይ ነው ደግሞ።
አያችሁ ይሄ ያ አሁን ካርቶን ስለደበረ ይከፈት። ምን ይመስልሃል? ከዚህ በፊት ሳትከፍተው?
እኔ እንጃ ግራ ገብቶኛል guys፣ መገመት ይከብዳል።
ጭራሽ መገመት የማይችለው አይነት ስጦታ ነው። እሺ ክፈት፣ ችግር የለም።
ባላ
አታዩ።
ልቀቀው፣ ይሄንን ማሳያቸው።
Banana, banana.
Banana.
ኦ ኦ ኦ፣ አባቴ።
ያቺ ልጅ ናት እኮ banana።
አባቴ ማርያምን ምንም ይሁን እግዚአብሔርን thank you so much። በቃ በጣም ነው የማመሰግነው። ምንም ይሁን እሺ።
እንግዲህ ስጦታዬን
አንዱ ስጦታ እዚህ ላይ ተጠናቋል።
እንዴት አየህ?
በጣም ነው የማመሰግነው ማርያምን ጌታን የምሬን ነው።
ኧረ ተው እንዴ guys፣ በማስቲካ እንዴት እንደሚያመሰግን አያችሁ?
ቁመቱን አይቼ ይሄን ማግኘቴ ለእኔ ትልቅ ነገር ነው።
ይሄ ሁላ ተከፍቶ
በጣም ነው የማመሰግነው እኔ አባት።
አልቻልኩም። ኧረ ላሽ።
ኧረ ያበደ ነው ማርያም ወድጄ ሲጣፍጥ ደግሞ።
ኧረ ወይኔ ያበደ ነው ይለኛል።
By the way ሙሉ ማስቲካ በልቼ አላውቅም። ግማሹን እሰጥ ነበር። አናደኝ የበላሁት።
ኧረ guys፣ ኧረ ወድጄዋለሁ።
አይ፣
እና አይ ግን ምን ገምተህ ነበር? ምን አገኘ?
አይ በቃ እኔ የእውነት ለመናገር ግን አንድ ሰው እግዚአብሔርን ባዶ ራሱ አድርጎ ስጦታ ቢሰጥ በቃ ስጦታ ስጦታ ነው።
ስጦታ ነው።
እኔ በዛ አምናለሁና ይሄ ማሰብ ብቻ ለእኔ ትልቅ ነገር እስከሆነ ድረስ በጣም ነው የማመሰግነው። በጣም ነው ደስ ያለኝ።
አይዞህ፣ እዚህ ጋር ትላልቅ ነገር ነው ያለው። እዛ ጋር አውቄ ትንሽ ዘና እንዲሉ እነሱ አንተም ትንሽ እንትን እንድትል ብዬ ነው እንጂ እነኚህ ትላልቅ ስጦታዎች ናቸው። የቅድሙ እየገረመኝ ነው። በጣም ነው የማመሰግነው ሲል እና ይኸው አንቺ
አይ brother።
ተው ተመልካች ሰው እንዴ ሰው ሁለቴ እንትን ይደረጋል እንዴ? ይሄ አበደ ስጦታ ነው።
እኔ እኮ ደግሞ እንዴት ነው የምታለብሳቸው? እንደ የሱቁን ዕቃ እንዳለ ነው እንደ ጨረስክባት።
ካርቶኒ አፉ በለኝ። አሁንም የሪኮ ካርቶኒ ነው፣ ውስጡ ግን ከሪኮ አይደለም። ግን ካርቶኒ ስላጣ ያው ከሱቅ ነው። ምን ማድረግ አልችልም።
ባላ ይቺ ወሳኝ ነገር ናት። ይቺ ወሳኝ ነገር ቪቫ ቪቫ። በጣም ነው ደስ ያለኝ።
ያው ሶፍት ነው። ሶፍት ደግሞ ወሳኝ ነገር ነው ታውቃለህ።
አረ በእውነት።
ያ የትም ቦታ ስትሄድ ሁሌ እንድታስታውሰኝ።
አረ አልጨርሳትም ይችን አንዳንዷን።
ይዘው በቃ አንዳንድ እየጠቀምኩላ መልስ።
ኧረ አዎ ተጠቅሜ እዚህ ውስጥ መልሼ ማስገባ።
እና ያው የትም ቦታ ስትሄድ እንግዲህ ይዛት እንድትሄድ ሶፍቷን።
አይ አይ በጣም ደስ ብሎኛል።
እዛ ነው። ቤተሰቦቻችን እንግዲህ የዛሬ ስጦታችን ይህን ይመስላል።
ዘና ፈታ እያላችሁ ደስ እያላችሁ እንደሆነ
የዛሬ ስጦታችን ይህን ይመስላል። ይሄኛው ያንተ አይደለም፣
አመሰግናለሁ።
ይሄ የኔ ነው ለራሴ።
ኧረ አልፈታህም ማምጣት ነው አልበዛም?
አንተ ሶፍትና ማስቲካ ካገኘ አይበቃም?
ኧረ በቃ እያጨበጨብኩ እንግዲህ።
እሺ በቃ ክፈተው። የመጨረሻ ስጦታ ገምት። መጀመሪያ ሁለቱን አይተሃልና እዚችኛዋን ገምት።
እኔ እንጃ።
ገምት።
አይ።
ከሁለቱ አይተህ አትገምትም?
ከሁለቱ አይቼ
ያ ማስቲካ ያ ሶፍት ከሆነ ይሄ ምን ሊሆን ይችላል?
ትንሽ የጠጠር ድንጋይ አድርገሽበት ነው እንዴ? ትንሽ።
እሺ ክፈት።
እሺ።
ይከፈት ይከፈት ይላል። በእርግጫ ላግዝሽ ትችያታለሽ።
ኧረ
ፈታ አድርገኸኛል። የምር ቅድምዬ ምስጋና ምናምን ፈታ ነው ያደረገኝ።
አይ የእውነት እኔ እንደዛ ነው። እኔ ባይዘው ከልቤ ነው እየቀለድኩ ነው አይደለም። የእውነት ነው። ኦ earphone ሰጥተሽ?
Earphone።
AirPod ነው።
የሚገርም AirPod ነው።
አዎ።
እንግዲህ AirPod ያው ወሳኝ ነገር ነው።
ኧረ አይ የምር ደግሞ ያስፈልገኝ ነው።
AirPod ገዝቼለታለሁ ማለት ነው። ያው AirPod ስለሌለው።
በጣም አመሰግናለሁ። አይ የእውነት ለመናገር በጣም ደስ ብሎኛል። የሚያስፈልገኝ ነገር ነበረ። By the way
AirPod Pro ነች by the way።
አዎ።
የውጭ እቃ ነች።
Thank you, thank you, thank you, thank you። ከዚህ በኋላ ኧረ ወፍ ከዚህ በኋላ በቃ።
እየሰከስኩሽ እንዳይመስልሽ። ይሄኛው መጨረሻ ላይ ክሶልኛል።
ኧረ አዎ ሲጀመር የመጀመሪያውም እኮ ጌታ እንዳልነበረኝ ጌታ ምስክሬን በጣም ነው ደስ ያለኝ።
እኔ ምስኪን banana ሰጥተኸኝ በቴስታ ነው banana ማድረግልህ።
ኧረ ግን ደስ ይላል። እኔ ተመችቶኛል። ሁሉም ነገር just በቃ ቀልድ ያለው ወዝ ያለው ነገር ግን ደስ የሚል ነገር ነው።
ብዙ ጊዜ ስጦታ ስንሰጣት direct ካደረግከው
አይ ለዚህ ግን አመሰግናለሁ። አንዳንድ ሰው ምን አለ መሰለህ የሆነ ስጦታ ስትለው expect የሚያደርገው like ትልቅ ነገር ሊሆን ይችላል። እንደዛ ግን መሆን የለበትም።
አንደኛ ያንን ለማስተማር ነው። የስጦታ ምንም አይነት ስጦታ ይሁን ሰው አንድ ሰው ፈልጎ ስጦታ እስከሰጠ ድረስ ስጦታ ነው።
በቃ ስጦታ ምንም ቢሆን አለቀ።
እና እንትዝናኑበትም ጭምር ነው። እኔ ግን በጣም ተዝናንቼበታለሁ። እናንተስ comment ላይ እስቲ ተዝናንታችሁበታል አልተዝናናችሁበትም የሚለውን አሳውቁን ማለት ነው። እንግዲህ ጆዬ
አባቴ ጌታን በጣም በጣም
ፈጣሪ እድሜሽን ረዘም ያርግልሽ፣ ያሰብክበት ድረስ አላማዎች ይሳኩልህ። 2017 ብዙ ያቀርናቸው ግቦች አሉ። እነሱ ተሳክተው ወደ ህልማችን ጋር ለመድረስ ወደ ህልማችን ጉዞ በደንብ በስነ ስርዓት የምንገሰግስበት አመት ይሁንልን።
አሜን አሜን።
ጠንክረን ጥሩ ጥሩ ስራ ለተመልካቾቻችን የምናደርስበት ይሁንልን።
ማርያምን።
አንተም ያው ሁል ጊዜ የምትለው ሁል ጊዜ የምታስበው ትልቁ ፕሮግራምክ ይሳካልህና ትልቅ ፖድካስት ሆነው ሰዎች ከኢትዮጵያ ብቻ አይደለም ከውጭ ድረስ እየደወሉ እየመጡ ያንተ show ላይ የሚታረቁ show በ2017 ይሳካል።
አሜን አሜን። ደስ ብሎኛል።
እና በርታ ወንድሜ፣ ጠንክር። ሁሌም ከጎን ነኝ። አንተም ሁሌም ከጎኔ እንደሆንክ እንድትርቀኝ አልፈልግም።
አዎ፣ አለሁ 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 አለሁ።
በጣም ነው የምወድህ፣ በጣም ነው የማከብርህ።
በቃ እንደው ባጭሩ ለሁላችንም ፍቅር ይስጠን።
ፍቅር ይስጠና። ፍቅር ፍቅር ፍቅርን የሚያክል ነገር የለም።
እግዚአብሔር Guys።
ፍቅር፣ መተሳሰብ፣ ሁለቱ ካለ ምንም እንትን አይልም።
በቃ ሁሉም ነገር nothing ነው ከዛ በኋላ።
እና እንወዳችኋለን፣ እናከብራችኋለን። እንግዲህ ጆዬ የዛሬ ፕሮግራሜ የዛሬ ስጦታዬ ይህንን ይመስል ነበረ። እንደወደድከው ምናምን ተስፋ አደርጋለሁ።
በጣም በጣም ወንድሜ፣ ባልጠበቅኩት መልኩ እንግዲህ ይህን ሁሉ ነገር አዘጋጅተክ እንደዚህ ስላረከኝ እንዲሁም ደግሞ የተነሳንበትን ስላስታወስከኝ እጅግ በጣም አመሰግናለሁ። ስለ ሁሉም ነገር ስላሳለፍናቸው ነገሮች በሙሉ በጣም ደስተኛ ነኝ። ወደፊት ደግሞ ከፈጣሪ ጋር ሁሉም ነገር መልካም ይሆንልናል ብዬ አስባለሁ። እንግዲህ አንተም ጸባይህን፣ ባህሪን፣ ሁሉ ነገር ፈጣሪ አይቀይረው፣ ያለህበትን ሁሉ ሰላም ያርግልህ፣ ሁሉም ነገር ያሳካልህ።
አሚን።
በተረፈ በጣም እወድሻለሁ፣ አከብርሻለሁ፣ አመሰግናለሁ።
እሺ ወንድሜ፣ እንግዲህ ለተመልካቾች የመጨረሻ ላይ ምን ማለት የምትፈልገው ነገር አለ?
እኔ ለተመልካቾችህ ምን መሰለህ፣ like አሁን አንተን በጣም እንደሚወዱህ እንደሚያበረታቱህ ምናምን እዚህ አድርሰዋል አይደለ? እንደዛ እያደረጉ አሁንም ቢሆን ይሄ ብርታታቸው ይሄ ፍቅራቸው ሳይቀንስ ወደፊት እንዲገሰግስና አንተ ደግሞ የተሻለ ሰው እንድትሆን comment ላይ ጥሩ ጥሩ አስተያየታቸውን ቢያስቀምጡልህ። ምክንያቱም ብዙዎቻችን የምንማረው በ comment ነው። በቃ ይህን ነገር ተው ስንባል እኛ ሰዎች ነን፣ ሳናቅ ብዙ ነገር ልንሰራ እንችላለን። ይህን ነገር ተው ብላችሁ እናንተ ስታስተካክሉን ከእናንተ ነው እየተማርን የምንስተካከለውና እናንተ መምህሮቻችን ስለሆናችሁ አሁንም ቢሆን ማስተማራችሁን አታቁሙ እላለሁ። Comment ላይ ሀሳብ አስተያየታችሁን እየጻፋችሁ ይህንን ልጅ ጥሩ ነገር እንዲሰራ ጥሩ አመለካከት እንዲኖረው አድርጉ። በተረፈ ግን ለምታደርጉት ማንኛውም ነገር እግዚአብሔር ያክብርልን። በያላችሁበት ሰላማችሁ ፍቅራችሁ ይብዛ። እንወዳችኋለን።
ቤተሰቦች እንግዲህ ጆሲ በጣም ትልቅ ነገር ነው የተናገርከው፣ በጣም ወሳኝ ነገር ነው። ያው እኛ ቪዲዮ እየሰራን ወደ እናንተ እናደርሳለን። እናንተ ደግሞ ከቪዲዮ ላይ እየተዝናናችሁም እየተማራችሁም እየታዘባችሁም comment ላይ ደግሞ የታዘባችሁን ትዝብታችሁን በምክር በጥሩ በሆነ comment እያስተካከላችሁን አብረን እየተማማረን ወደፊት ጥሩ ጥሩ ስራ ይዘን ወደ እናንተ እንድንቀርብ ማለት ነው። እንግዲህ እና በቃ የዛሬ ቪዲዮአችን ይህንን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።